ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ ግላኮማ የምንነጋገር ይሆናል። የዓለም የግላኮማ ሳምንትን በማስመልከት ነው ይህን ዝግጅት ያሰናዳነው። ለዚሁ ርዕሰ ጉዳያችን ሁለት እንግዶችን እዚህ ስቱዲዮአችን ጋብዘናል። እንኳን ደህና መጣችሁ እያለሁኝ በየተራ አስተዋውቃለሁኝ። ከኔ በቅርበት ዶክተር አብይ ሙሉጌታ ይገኛሉ። የአይን ሐኪምና የግላኮማ ስፔሻሊስት ናቸው። እንዲሁም ራቅ ብለው ዶክተር ዘላለም እሸቱ ይገኛሉ። የአይን ሐኪምና የግላኮማ ስፔሻሊስት ናቸው። እንዲሁም የኢትዮጵያ አይን ሐኪሞች ማህበር ምክትል ፕሬዚደንት ናቸው። ስቱዲዮአችን ስለተገኛችሁ፣ ለተመልካቾቻችን ጥያቄዎችም ምላሽ ለመስጠት ስለተዘጋጁ እጅግ እናመሰግናለን። ተመልካቾች ጥያቄዎቻችሁን በ011 551 2080፣ እደግመዋለሁኝ፣ 011 551 2080 ላይ በመደወል ማቅረብ ትችላላችሁ። ወንዶሰን አፈወርቅ የእናንተን ጥያቄዎች በመቀበል ወደ እኛ ያስተላልፋል። ወንዶሰን ጥላሁን ውይይቱን እየመራሁ አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከመልእክት በኋላ ተመልሰን እንገናኛለን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለውን። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
የዓለም የግላኮማ ሳምንትን በማስመልከት በግላኮማ ላይ የምናደርገው ውይይታችንን እንቀጥላለን። ዶክተር ዘላለም፣ የመጀመሪያ እድል ለእርስዎ ልስጥ። የግላኮማ ሳምንት እንደው ምን በሚል መርህ ይከበራል? ለምን ዓላማስ ነው የሚከበረው የሚለውን ነገር መመልከት ተገቢ ይመስለኛል። ያው ከአይን ጤና ጋር የተያያዙ ጉዳዮች ብዙ መነቃቃት፣ ብዙ መሰራት፣ ብዙ ግንዛቤ መፈጠር የሚያስፈልጋቸው እንደሆነ ይታመናልና ከዚህ እንጀምር።
እንግዲህ ያው ግላኮማ አይነ ስውርነት ከሚዳርጉ፣ እንደውም መጥፎ አይነት የአይነ ስውርነት፣ መመለስ የማይችለውን አይነት የአይነ ስውርነት ከሚያመጡ የአይን በሽታዎች አንዱ ነው። ስለዚህ ይሄ አደገኛ የሆነ የአይን ህመም እንትን ይፈልጋል፣ ትኩረት ይፈልጋል። ስለዚህ ከዛሬ 10 12 ዓመት በፊት ጀምሮ የዓለም ግላኮማ ቀን በ March በሁለተኛው ሳምንት ላይ ሲከበር ነበረ። በዚህም ዓመት ከ March 6 እስከ 12 ይከበራል በተለያዩ እንቅስቃሴዎች። ኢትዮጵያም እንግዲህ ይህን ማክበር ከጀመረች ከ10 ዓመት በላይ ሆኗታል። ዓላማው እንግዲህ ግላኮማ እውቀትና awareness ወይም የህብረተሰብ እውቀት ይፈልጋል። ምክንያቱም ብዙ ጊዜ በሽታው ሳይታወቅ አይነ ስውር ከተሆነ በኋላ ነው የሚደረስበት። ስለዚህ ይህንን እንትን ለማለት የህብረተሰቡን ማስተማርም ምንድን ነው፣ ግላኮማ ቶሎ ችግር ሳይፈጥር ከተደረሰበት አይነ ስውርነት ሳይመጣ መከላከል ይቻላል። ስለዚህ የግላኮማ ሳምንት ማክበር የሚያስፈልገው በዚህ ሳምንት ውስጥ የተለያዩ እንቅስቃሴዎች ይካሄዳሉ። ከእነዚህ እንቅስቃሴዎች አንዱ ታካሚዎችን በምናክምባቸው የጤና ተቋማት ውስጥ ትንሽ ትኩረት ተሰጥቶ ስለ ግላኮማ ምንነት፣ እንዴት መከላከል እንደሚቻል፣ ምን መደረግ እንዳለበት ለታካሚዎች ትምህርት ይሰጣል። Awareness በህብረተሰብ ውስጥ ይፈጠራል። Decision makers ጤና ጥበቃንም ጨምሮ ሌሎች ሴክተር መስሪያ ቤቶች ላይ ያሉ ከአይን ጤና ጋር የሚሰሩ ሰዎች ትኩረት እንዲሰጡት የማነቃቃት ስራ ይሰራበታል። አገራችን ውስጥም አሁን በሚቀጥለው ሳምንት ውስጥ በተለያዩ ሚዲያዎች interview ዎች እና መሴጆች ይተላለፋሉ። ጎንደር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ሁሉም የግላኮማ ስራዎች የሚሰሩት ሆስፒታሎች የዚህ ንቅናቄ አባል ናቸው። የሚሰሩትን ስራዎች በሚቀጥሉት ሳምንቶች ውስጥ በያሉበት ቦታ ውስጥ ያካሂዳሉ።
በጣም ጥሩ። እንደው ስለ ግላኮማ ምንነት ደግሞ ትንሽ እናውራ። ዶክተር አብይ ለእርስዎ እድሉን ልስጥና ሰራቂ ብርሃን የሚልም ስያሜ ሲሰጠው እንሰማለን።
ግላኮማ መልእክት ከአይን ወደ አንጎላችን የሚወስደው ነርቭ መጎዳት ነው። እሱ ነው የሚሆነው። ብዙ ጊዜ አይን ሁለት ክፍሎች አሉት ፈሳሾቹ እዚህ ጋር ምናልባት ለማየት ከተመቸ ከኋላው ክፍል ልክ እንደ እንቁላል ነጩ ክፍል ወፍራም እንትኖች አሉ። ከፊት ለፊት ግን በጣም በአይን የማይታይ በጣም እንትን የሆነ ስስ የሆነ እንትን የሚያስተላልፍ ፈሳሾች አሉ። ይሄ ፈሳሽ እዚህ ውስጥ ያለው ፈሳሽ በየ100 ደቂቃው ራሱን ይቀይራል። ለፊተኛው የአይናችን ክፍል ምግብ፣ አየር ያመጣና ቆሻሻ ነገሮችን ይዞ ይወጣል። ግላኮማ የሚከሰተው ብዙ ምክንያቶች አሉት። ግን የሁሉም ብዙ ጊዜ የሚወጣው ፈሳሽ ስነ ስርዓት ይገባና ሲወጣ ግን መውጣት ያቅተዋል እና አይንን ይወጥረዋል። ከኋላ ያለውን ነርቭ ይሄ መልእክት የሚያስተላልፈውን ይጎዳዋል። ግላኮማ ይሄ ነው።
በቀላሉ ሲገለጽ በዚህ መልኩ ሊገለጽ የሚችል ነው።
ይችላል።
በጣም ጥሩ። እንደው አጋላጭ ሁኔታዎች ምን ሊሆኑ ይችላሉ የሚለውን እዚሁ ላይ አያይዘው የሚያነሱልን ከሆነ እንመልከተው።
በብዛት ምክንያቱ አይታወቅም። በተለይ ኢትዮጵያ ውስጥ ያለው ምክንያቱን አናውቀውም። ግን ሌሎች ሊያስከትሉ የሚችሉት ለምሳሌ የአይን መመታት አንዱ ምክንያት ነው። ስኳር ህመም በደንብ ቁጥጥር ሳይደረግበት ብዙ ጊዜ ከቆየ መጨረሻ ላይ ግላኮማ ሊያመጣ ይችላል። የአይን ሞራ ግርዶሽም ሌላው ምክንያት ነው የሚሆነው። በጊዜው ሞራው ግርዶሽ መውጣት ሲገባው ሳይወጣ ሲቀር እሱም ግላኮማ ሊያመጣ ይችላል። አንዳንድ መድኃኒቶች በተለይ ስቴሮይድ የሚባሉት የአይን ጠብታዎችም ምኑ በሚዋጡ ከሆኑ አንዳንድ ሰዎች ላይ እየቆየ ሲሄድ እሱም ግላኮማ ሊያመጣ ይችላል። የአይን ቁስለት ራሱ በተለይ ውስጠኛው ክፍል በሚቆስልበት ጊዜ እሱም አንደኛው ምክንያት ነው የሚሆነው። ሌላው አጋላጩ ቤተሰብ ውስጥ ካለ በቤተሰብ የሚሄድ አዝማሚያ አለው። ልክ እንደ ስኳር፣ ደም ግፊት ስላለው አንዱ እንትን እሱ ነው የሚሆነው። ብዙ ጊዜ ግን ቤተሰብ ውስጥም ከሌለ ከ40 ዓመት በኋላ እድሜ እየጨመረ ሲሄድ አደጋው አለ። ለምሳሌ ወደ 40 ዓመትና ወደ እድሜያቸው ወደ 80 ዓመት በሚደርስበት ጊዜ ስናወዳድረው የ80 ዓመት አካባቢ ያሉት ወደ 10 እጥፍ የመያዝ አደጋ አለው።
መልካም፣ ተጨማሪ ሀሳቦች ካሉ እንመለከታለን። ዶክተር ዘላለም፣ ምናልባት ይሄ ለአይነ ስውርነት ከሚዳርጉ የአይን ጤና ችግሮች መሀል አንዱ ነው የሚል ነገር አንስተውልናል። እንደው በዓለም አቀፍ ደረጃ በሀገራችንም ያለው በቁጥር ሊገለጽ የሚችል ነገሮች ካሉ እንመልከተው።
ያው እንግዲህ የአይን ህመም ስንል ብዙ ናቸው። ኢትዮጵያ ውስጥ የዛሬ 10 ዓመት 11 ዓመት አካባቢ የተሰራ ጥናት ወደ 1.2 ሚሊዮን አይነ ስውራን አሉ። Completely አይነ ስውር የሆኑ ማለት ነው። ከሱ ደግሞ 3 እጥፍ የሚሆን visual impairment ወይም የእይታ መታወክ ያላቸው ሰዎች አሉ። በአጠቃላይ ምክንያቶቹን ስናይ ወደ 50% የሚሆነው ከአይን ሞራ ግርዶሽ ጋር የተያያዘ ነው። የአይን ሞራ ግርዶሽ ዋናው የአይነ ስውርነት ምክንያት ነው። ግን በቀላሉ አክሞ ማዳን ይቻላል። በ20 ደቂቃ 30 ደቂቃ የአይን ኦፕሬሽን የሞራ ግርዶሽ blindness ን መመለስ ይቻላል። ከዛ ቀጥሎ ትራኮማና የአይን ብሌን ጠባሳ ነው። እነዚህ ከትራኮማ ጋር የማያያዙ የአይን ብሌን ጠባሳ ወደ 20% የሚሆነውን የአይነ ስውርነት ምክንያት ይይዛል። በሶስተኛ ደረጃ ከመነጽር ጋር የተያያዙ በመነጽር መስተካከል የሚችሉ የአይን መታወኮች ሶስተኛ ምክንያት ናቸው። ግላኮማና የስኳር አይን ወይም በስኳር የሚመጣ ወይም ከ retina ጋር የተያያዘው እንትን 5% ናቸው እያንዳንዳቸው። ግን ቅድም ማለት እንደተፈለገው 5%ም ቢሆን በግላኮማ የመጣን አይነ ስውርነት መመለስ አንችልም። ዶክተር አብይ እንደገለጸው የአይን ነርቭ አንዴ ከተጎዳና እንትኑ ከተቋረጠ በኋላ በምንም አይነት ሕክምና የትም ዓለም ላይ መመለስ አይቻልም። ስለዚህ ነው የግላኮማ 5% cause መሆኑ ሳይሆን irreversible blindness፣ መመለስ የማይችል blindness ስለሆነ ነው። እና በአጭሩ ይህን ይመስላል።
ምናልባት በቁጥር ላስቀምጠውና ዶክተር ዘላለም ያለውን በዓለም ጤና ድርጅት ግምት መሰረት ከሰሃራ በታች ባሉት አፍሪካ ሀገሮች ባደረጉት ጥናት ኢትዮጵያ ውስጥ ወደ 1 ሚሊዮን የሚጠጉ ግላኮማ ህመምተኞች አሉ።
በጣም ጥሩ። እሺ፣
ከነዚህ ውስጥ 200,000 የሚሆኑት ሁለቱንም አይናቸውን በግላኮማ አጥተዋል።
ምን ያህል ከባድ መሆኑን ማሳያ ሊሆን ይችላል።
በዓለም ደረጃ ስንወስደው በአሁኑ ጊዜ ወደ 80 ሚሊዮን ይጠጋሉ ያሉት፣ ወደ 11 ሚሊዮን የሚሆኑት ደግሞ ሁለቱንም ብርሃናቸውን አጥተዋል እና ኢትዮጵያ ከዓለም ላይ ራሱ በብዛት መሆኑን ነው የሚያሳየው እና እንትኑ አሳሳቢ ነው ያለው፣ የጫናውና የህመሙ እንትን አሳሳቢ ነው የሚሆነው።
ምናልባት ጫናዎቹን ወደኋላ ላይ እንመለስባቸዋለን። በማህበራዊ ህይወት ላይ፣ በኢኮኖሚ ላይ፣ በጤና ስርዓቱ ላይ እና በሌሎችም ላይ የምንመለስባቸው ይሆናል። መስመር ላይ ጠያቂ ያሉን አስተናግደን እንመለሳለን። ሄሎ ጤና ይስጥልን።
Hello፣
ሄሎ ጤና ይስጥልኝ። እንዴት ዋሉ?
ጤና ይስጥልኝ።
እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ ቴሌቪዥን ካልተዘጋ ይዝጉትና ጥያቄውን መቀጠል ይችላሉ።
እሺ።
እሺ፣ ዘግተውታል።
Hello፣
ይቀጥሉ እስኪ።
ይሰማል?
አዎ ይሰማናል። ይቀጥሉ።
አሁን እየተወያዩ ያሉት የግላኮማ ጋር ተያይዘው ነው።
አዎ
ጥያቄ ምንድን ነው? የግላኮማ እና የትራኮማ የአይን በሽታ ልዩነቱ ምንድን ነው የሚል እሱን ለማወቅ ፈልጌ ነው።
እሺ።
ሁለተኛ ወደ ራሴ የግል ጉዳይ ስመለስ አንዳንድ ጊዜ አይኔ ፈሳሽ ነገር አለው በማነብበት ሰዓት ኮምፒውተር ላይ ወይም ሞባይል ላይ፣ በተለይ ሌሊት አካባቢ ላይ፣ ይሄ የምን በሽታ ምልክት ነው የሚለውን ለማወቅ ፈልጌ ነው።
እሺ፣ እናመሰግናለን። ጥያቄው ተደምጧል። ተጨማሪ ጥያቄ ይኖራል ነው ወይስ እናሰናብታቸው?
አዎ፣ አንዳንድ ጊዜ ይቀላል፣
እድሜ ምን ያህል ነው?
እድሜ ይነግሩናል?
ይቀላል፣ ይሰማል፣ ይቀላል፣ ይደፈርሳል። አንዳንድ ጊዜ።
እሺ፣ እድሜ ይነግሩናል?
እድሜ 40።
40። እሺ፣ በጣም ጥሩ እናመሰግናለን። ጥያቄው ተደምጧል፣ ምላሽ ይሰጥበታል።
እሺ።
ይከታተሉ። መልካም። የመጀመሪያ ጥያቄያቸውን በደንብ ማየት ጥሩ ይመስለኛል። ግላኮማና ትራኮማ የሚባሉ ሁለት የአይን ጤና ችግሮች እንዳሉ ይታወቃል። ልዩነታቸው ምንድን ነው የሚለውን በደንብ ግልጽ ማድረግ ጥሩ ይመስለኛል። ዶክተር ዘላለም።
ያው ግላኮማ ማለት እንግዲህ ዶክተር አብይ ቅድም መግለጽ እንደፈለገው የአይን ነርቭ ህመም ነው። የአይን ነርቭ ህመም ነው። ስለዚህ የነርቭ ህመሞች optic nerve neuropathy ነው የምንለው በእንግሊዝኛ። ስለዚህ ምክንያቶቹ የተለያዩም ቢሆኑ መጨረሻ ውጤቱ የአይን ነርቭ ህመም ነው። ይሄ በዘር በ family ውስጥ run ሊያደርግ ይችላል። ጥቁር ዝርያ ያለን ህብረተሰብ ክፍሎች ወይም ከሰሃራ በታች ያሉ የጥቁር ሰዎች ላይ more common ነው። ቅድም የተገለጹት አጋላጭ ነገሮች ያሉበት አይነት በሽታ ነው። ትራኮማ ስንል ግን ኢንፌክሽን ነው ወይም የአይን ማዝ የምንለው ነው። ይሄ ከግልና ከአካባቢ ንጽህና መጓደል የመጣ የአይን ማዝ ነው። የልጆች አይን ይቀላል፣ ቆሻሻ ይይዛል፣ እንባ ያመጣል። ከዛ ሲቆይ አይን ጸጉር ወደ ውስጥ እንዲታጠፍ ያደርጋል። ከዛ አይናችንን ብሌን ይቧጭራል። ከዛ በኋላ አይነ ስውርነት ያመጣል። ስለዚህ ትራኮማ የምንለው በብዛት በገጠሪቱ ኢትዮጵያ ክፍሎች ውስጥ የሚገኝ ከህፃናት ላይ ብዙ ጊዜ ህፃናት ላይ ነው ኢንፌክሽኑ የሚኖረው። አዋቂዎች ላይ ሲደርስ የአይን ጸጉር መገልበጥን ያመጣና አይነ ስውርነት ያመጣል። ስለዚህ ሁለት የተለያዩ ነገሮች ናቸው። ይሄኛው በንክኪ፣ በዝንብ፣ በቆሻሻ የሚተላለፍ አይነት ነው። ያኛው ግን ቅድም እንዳልኩህ የነርቭ ህመም ነው። አጋላጭ እንትኖቹ ቅድም የተዘረዘሩ ናቸው። ስለዚህ ሁለቱን ለይቶ ማወቅ በጣም ጠቃሚ ነው።
መልካም። የእሳቸው የግል ጉዳያቸውን ያነሱልን ነገር አለ። ኮምፒውተርና የመሳሰሉ ነገሮች በማየት ጊዜ የሚፈጠር የእንባ መፍሰስ፣ መቅላትና የመሳሰለው
ይሄ አሁን በየቀኑ ስራችን ላይ ብዙ ጊዜ አሁን እያጋጠመ ያለው ነገር ምንድን ነው? ከኮምፒውተርና screen ከነገሮች ጋር ተያይዞ የሚመጣ የአይን መድረቅ ወይም አይን ምንድነው ቶሎ ቶሎ blink ማድረግ አለበት በተፈጥሮ።
በተፈጥሮ።
ስለዚህ ሰዎች አፍጥተው የሆነ ነገር ላይ ለረጅም ሰዓት ሲያዩ አይናችን የመድረቅ tendency ይኖረዋል። በዛ ሰዓት reflex tearing የምንለው እንባ ዝርግፍ ብሎ ሊወጣ ይችላል። ድርቀት ስላለው አይን irritated ሊሆን ይችላል፣ ሊቀላ ይችላል። አንዱ ምክንያት ይሄ computer vision syndrome የምንለው part ነው። ሁለተኛው የእሳቸው እድሜ 40ም ስለደረሰ እድሜያችን ወደ 40ዎቹ ሲጠጋ ደግሞ ብዙዎቻችን መነጽር ይሄ presbyopia የምንለው ወይም ቅርብ የሆኑ ነገሮችን የማየት ችግር ይገጥመናል።
ስለዚህ እኚህ ጠያቂያችን መነጽር በዚህ ጊዜ ካላደረጉ ጽሁፎችን ለማንበብ በሚሞክሩበት ጊዜ ይሄ strain ያደርጋል አይናቸው እና እንደዚህ አሁን የገለጿቸው አይነት ስሜቶች ሊኖሩ ይችላሉ። እምባ የመፍሰስ፣ አይን የማቃጠል፣ የመቅላት እንትኖች ይኖራሉ። ስለዚህ ያ በቀላሉ ሐኪም ጋር ሄደው መነጽር ተለክተው መነጽር ማሳዘዝ፣ አይናቸው የመድረቅ tendency ካለው ለዛ የሚሆኑ መድኃኒቶችና ምክሮችን ማግኘት ይችላሉ።
በጣም ጥሩ። ሌላው ወደ ሌላ ጥያቄ ልምጣ። እንደው ግላኮማ ህጻናት ላይ ይከሰት ይሆን?
ይከሰታል። ግላኮማ ከውልደት እስከ ሞት ድረስ ባሉት እድሜ ክልሎች ውስጥ ይከሰታል። የህፃናቶቹ ግን ቅድም እንትን ያልከው ብርሃን ሰራቂ ምናምን ያልከው፣ እሱ ማለት የተፈለገው ትልልቅ ሰዎች ላይ ብዙ ጊዜ ግላኮማ ሲጀምር ምልክት የለውም፣ ህመም የለውም፣ እይታ አይቀንስም። ህመምተኛ የሚያውቀው ችግር እንዳለበት የሚያውቀው የነርቡ በብዛት ከተጎዳ በኋላ ነው። ህፃናቶች ላይ ግን ምልክት አለው። አይናቸው ትልልቅ ይሆናል፣ እንደ ደመና ነገር ይይዛል፣ እንባ አላቸው፣ ብርሃን ይፈራሉ። ስለዚህ ብዙዎቹ በእንደዚህ አይነት ጊዜ ወደ ሐኪም ቤት ስለሚሄዱ ወደዛው ሊታከሙ ይችላሉ። ትልልቅ ሰዎች ግን ብዙ ጊዜ ምልክት የለውም።
በጣም ጥሩ፣ እንመለሳለን። አሁን መስመር ላይ ሌላ ደዋይ ያሉን። ሄሎ፣ ጤና ይስጥልን።
አቤት አቤት።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን።
እስኪ ጥያቄ አስተያየትም ካለ ማቅረብ ይቻላል። ይቀጥሉ እስኪ።
እሺ፣ አይኔን እያመመኝ ስለሆነ ነው።
እሺ።
ጫፉ ላይ አይኑ ጫፌ ላይ የመቅላት እንትን አለ ሁሌም። እንደገና ደግሞ ያሳክከኛል። Hello፣
እየሰማን ነው። ይቀጥሉ።
ያሳክከኛል፣ የመቅላት እንትን አለው። መጽሐፍና ሞባይል ማንበብ እያቃተኝ ነው በአሁኑ ሰዓት ማለት ነው። ልጆችን ላስረዳ ስል ማንበብ እምቢ እያለኝ ባፌ አብርቼ ነው የማስነብባቸው።
እሺ። ምናልባት እሺ ቀደም ሲል እንደሚጠየቀው እድሜም በዛው መንገድ ከፈለጉ ቢገልጹልን ጥሩ ነው።
እና እሺ፣ እድሜ 43 አመት ማለት ነው።
እሺ ጥሩ። እሺ
እና ያሳክከኛል። ለማንበብ በጣም ተቸግሬ ነው። እስኪ የምትሉኝ ነገር ካለ ልስማና ወደ ሕክምና እሄዳለሁ ብዬ ነው።
እሺ ጥሩ፣ እናመሰግናለን።
እሺ
ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም ተመልካቾች፣ ውይይታችን የሚቀጥል ይሆናል።
እሺ እሺ።
ካፍታ በኋላ ተመልሰን እንገናኛለን።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ተመልሰናል ተመልካቾች። እንግዲህ ጥያቄዎቻችሁ እየደረሱን ነው። 0115512080 ላይ በመደወል ከግላኮማ ጋር በተገናኘ ጥያቄዎች ካሏችሁ፣ የሚያስጨንቋችሁ ሀሳቦችም ካሉ እንዲሁ ማንሳት ትችላላችሁ። እዚህ ስቱዲዮአችን የተገኙት ባለሙያዎችን በቂ የሆነ ምላሽ እንደሚሰጧችሁ እምነቴ ነው። የእሳቸውንም ጥያቄ እዚሁ ላይ እንመልከተው። የማሳከክ የመቅላት ነገር አንስተዋል። ቀደም ሲል ከቀረቡ ጥያቄ ጋር የሚገናኝ ነገር ካለውም አብሮ ማየት ጥሩ ይመስለኛል።
ተመሳሳይ ነው።
ዶክተር ዘላለም።
ያው ተመሳሳይ ነው። የሁለተኛውም ጥያቄያችን እንትን አይን መቅላት፣ ማሳከክ፣ የማንበብ difficulty የሁለቱም መለያየት ይፈልጋል። ማንበብ ማቃት ቅድም እንደተባለው presbyopia ወይም ከእድሜ ጋር አብሮ የሚመጣ የማንበብ ችግር ብዙ ጊዜ 35 40 እንደዚህ አካባቢ እድሜ ላይ ስንደርስ የሚመጣ ነገር ነው። ስለዚህ እሱ በመነጽር በማንበቢያ መነጽር የሚፈታ ነገር ነው። መቅላት፣ ማሳከክ፣ ማቃጠል፣ መቆርቆር እነዚህ የ inflammation የምንላቸው የአይን መቆጣቶች ምልክቶች ናቸው። Inflammation ስንል በብዙ ምክንያት ይመጣል። አንዱ በአለርጂ ሊመጣ ይችላል፣ ማሳከክ፣ መቅላት እንደዚህ እምባ። ሁለተኛው ኢንፌክሽን ሊሆን ይችላል። በቫይረስም በባክቴሪያም የሚመጡ ኢንፌክሽኖች እነዚህን ስሜቶች ያመጣሉ። ሶስተኛው ቅድም እንዳልኩ ከአይን መድረቅ ጋር የተያያዙ inflammation ወይም ደግሞ ብዙ ጊዜ የአይናችን ሽፋሽፍት ጋር በተያያዘ blepharitis የምንለው ወይም የአይን ሽፋሽፍት inflammation የምንላቸው እና ምልክቶች ናቸው። አሁን መቅላት፣ ማሳከክ፣ እንባ ማምጣት፣ ማቃጠል፣ መቆርቆር የምንላቸው ስሜቶች የበሽታ መገለጫዎች ናቸው። ስለዚህ ምክንያቱ አለርጂ ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል፣ inflammation ሊሆን ይችላል።
እነዚህን እንግዲህ ስንመረምራቸው ነው መሳሪያ ላይ ቁጭ አድርገን ስናየው ይሄኛው ይሄ ነው ማለት የሚቻለው። ስለዚህ ይሄ የደጋገመ ነገር ከሆነ ሐኪም ጋር ቀርቦ በመሳሪያ መታየትና solution ማግኘት ይቻላል።
በጣም ጥሩ። ከግላኮማ ጋር በተያያዘ የእይታ አድማስ የሚባል አገላለጽ እንሰማለን። የእይታ አድማስ ምን ማለት ነው? ከግላኮማ ጋር በተያያዘ ደግሞ ሊነሳ የሚችል ሊታወቅ የሚገባው ነጥብ ካለ አብረን ነው ዶክተር አብይ።
የእይታ አድማስ ለምሳሌ እንደዚህ ፊት ለፊት እያየን ዙሪያ አካባቢያችን ያለ እንቅስቃሴዎች ማለት ነው። እሱን እናያለን። ግልጽም ባይሆን ወደዛ እየሄድኩ ለምሳሌ በዚህ ጋር የሚመጣውን መኪና ያለው ያ አድማስ ነው። በዚህ በኩል እስከ 90 ዲግሪ በዚህም ይሄዳል። ስለዚህ ወደ almost 180 ዲግሪዎቹን ፊት ለፊት ትኩረታችን ፊት ለፊት እንኳን ቢሆን እናያለን ማለት ነው። እይታ አድማስ ያ ነው የሚሆነው። ግላኮማ እንደ ነርቩ ጉዳት መጀመሪያ ላይ ምልክት የሚያሳይ ቅድም እንዳልነው ህመም የለውም፣ እይታ አይቀንስም። ግን እይታ አድማስን እንትን ሊለው ይችላል፣ ጉድለት ሊኖረው ይችላል። ህመምተኛው እይታ አድማሱን እንትን እንዳለ አያውቀውም። ለምሳሌ አንድ ዛፍ ላይ 10 ወፎች ቢኖሩ ጤነኛ ግላኮማ የሌለበት ሰው 10 ወፎችን ሊያይ ይችላል። ግላኮማ የጀመረው 8 ወይ 9ኞቹን ነው የሚያየው። ግን claim የሚያደርገው ወይም አሉ የሚለው እነኛን ወፎች ናቸው። 10 ነው ብትል እንትን አይልም እና አድማሱን እያጠበበው እያጠበበው ይሄዳል። ይሄ በብዙ ነገሮች ላይ ለምሳሌ ብዙ ጊዜ ስንሰማ መኪና አደጋዎች፣ ትራፊክ እንትኖች ላይም ይሰራል። ግላኮማ ያለበት ሰው እንደ ደረጃው በተለይ በጣም ደረጃው በሚጨምርበት ጊዜ መኪና ሲነዱ ፊት ለፊት እየነዱ በዚህ ጋር የሚመጣው አይታያቸውም፣ ወይንም ሁለቱ አይን የሆነ filling effect የሚሉት አለ። አንዱ አንዱን ስለሚያካክሰው ሰው እዛ ጋር እያለ ሜዳ አድርጎ ነው የሚያሳየው። ስለዚህ ውጭ ሀገር እንዳውም ግላኮማ ያለበት ሰው እይታ አድማሱ ይለካል እና እነኛ ጉዳት ካለው መንጃ ፈቃድ አይሰጥም፣ ወይም የሚነዱን ከሆነ እንዲያቋርጡ ይመከራሉ። አድማስ ማለት በሰፊው ይሄ ነው የሚሆነው።
ምናልባት ተጨማሪ ሀሳብ ካለ በደንብ እንመልከተው። አድማስ የሚለው ጉዳይ ጋር በተያያዘ እና የግላኮማን ጉዳይ በደንብ ማየት ጥሩ ይመስለኛል።
ያው ዶክተር አብይ እንደገለጸልህ ነው። ግላኮማ መጀመሪያ ሲጀምር peripheral እንትንን እያጠበበ ነው የሚመጣው። መጨረሻ ላይ ነው ጠቦ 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 central vision የምንለው የመካከለኛውም እይታ ጠፍቶ አይነ ስውር የሚያደርገውና glaucoma ን diagnose ለማድረግም ራሱ ግላኮማ ነው ለማለት ይሄ የእይታ አድማስ መታወክ መታየት አለበት፣ በምርመራ መረጋገጥ አለበት። ብዙ ሰዎች አንዳንድ ጊዜ የአይናቸው ግፊት ስለጨመረ ብቻ ግላኮማ አለብን ይላሉ። የአይን ግፊት መጨመሩ ብቻውን ግላኮማ መኖሩን አያረጋግጥም። ምክንያቱም የአይናቸው ግፊት normal ም ሆኖ ግላኮማ ያላቸው ሰዎች አሉ። ስለዚህ ግላኮማ ለማለት የነርቭ መታመም ወይም የነርቭ መታወክ መኖር አለበት። ያንን በ visual field ላይ ደግሞ defect ኡ አብሮ መታየት አለበት እና እንደተባለው አንድ ቦታ ላይ አተኩሮ ከጎንና ከጎን የሚመጡ ነገሮችን ወይም ያሉ እንቅስቃሴዎችን የማየት ችሎታ ማለት ነው የ visual field ማለት። እና እንደተባለው የመንጃ ፍቃድ የሀገራችን የመንጃ ፍቃድ criteria ላይ ተጽፏል። 20 ዲግሪ በላይ መሆን አለበት ይላል። ግን ያው እንደሚታወቀው ጤና ጣቢያ ውስጥ ነው የመንጃ ፍቃድ እንትኑ የሚሰጠው። እዛ ያሉት professional ኦች ይህን መስራት ይችላሉ ወይም concept ኡ አላቸው የሚለው አጠያያቂ ነው። ምክንያቱም ማየት ችሎታን ብቻ ነው የሚለኩት፣ የዚህን አይነት detail ነገሮችን አያዩም። ስለዚህ ወደፊት የአይን ሕክምና ማህበርም አንዱ የሚሰራባቸው area ናቸው። ከመንጃ ፍቃድ ጋር ተያይዞ ብዙ ጉድለቶች አሉ። ማለት የ visual field ኡ የእይታ አድማሱ ብቻ ሳይሆን ሌሎቹም የሚሰሩበት መንገድ control ኡ ላይ ችግር አለው። ምክንያቱም አንድ አይን የሌለው ሰው ትልቅ truck ምናምን የሚነዳ ሰው ያጋጥመናል በስራችን እና ወደፊት attention ተሰጥቶ የሚሰራበት area ነው።
በጣም ጥሩ። ከግላኮማ ጋር በተያያዘ ምናልባት እንደው ምልክቶች የሚኖሩባቸው አጋጣሚዎች ይኖራሉ። አንዳንድ ጊዜ አንዳንድ ሰዎች ሚግሬን ያመመኝ የሚል አይነት ነገሮች እንሰማለን።
ምልክቶች የሚኖሩበት ሁኔታዎች ካሉ አብረን።
Glaucoma፣ by the way፣ glaucoma ሲባል ቃሉን እንደ ለምሳሌ ካንሰር ብለህ ውሰደው። ብዙ አይነት ግላኮማዎች ነው ያሉት። ከ60 በላይ አይነት ግላኮማዎች አሉት እና ምልክት የሚያሳዩ አሉ። ለምሳሌ አጣዳፊ የማዕዘን ዝግ አይነቱ ግላኮማ ድንገት ነው የሚነሳው። በጣም ህመም አለው። አይናቸው ይቀላል፣ እይታ በጣም ይቀንሳል ወይ ያጠፋል። እነኚህ ምልክቶች ናቸው። የልጆቹን ቅድም ተናግረናል። ሌሎቹም ቢሆኑ ከስኳር ህመም ጋር ነው የሚመጣ neovascular glaucoma የሚባለው፣ እሱም እንደዛ ህመም አለው፣ ስቃይ አለው። ግን ቅድም እንዳልኩት አገራችን ውስጥ ከ70% በላይ ምንም ምልክት የለውም። የቀሩት 30% ኦቹ ናቸው እንግዲህ የተለያዩ ምክንያቶች ስለሚኖሩ ምልክት የሚኖራቸው። አንዳንዶቹ ምልክት አላቸው።
በጣም ጥሩ። አሁንም ወደ ሌላ ነጥብ ከመሄዳችን በፊት መስመር ላይ ስልክ ያለ ይመስለኛል፣ እንቀበል። Hello፣ ጤና ይስጥልን።
አብሮ ይስጥልን።
እንዴት ዋሉ?
ሰላም ነን አለን። እንዴት ናቸው?
እሺ፣ ጥያቄ አስተያየት ማቅረብ ይቻላል ከግላኮማ ጋር በተያያዘ።
አሁን እኔ በአባቴ ታሞ በዛ ጉዳይ ነው እና 65 አመቱ አካባቢ ነው። የስንዴ ምርቅ በአካባቢ ገበሬ ነው። ስንዴ ምርቅ ወቅቶት ኢንፌክሽን ፈጥሯል ተብሎ የሆነ ቀነደቡት በአካባቢው እና በኋላ ላይ ምርመራ ሲያደርግ ኢንፌክሽን ሆኖ ሕክምና አደረገና ወደ ኢንፌክሽን ፈጥሯል ግላኮማ ተቀይሯል አሉት። ሕክምና እየተከታተለ እያለ አንድ አይኑ normally እይታው አቆመች፣ አሁን ግራ አይኑ ማለት ነው። ግን መድኃኒቱ የሚሰጠው የግላኮማ መድኃኒት ተብሎ መድኃኒቱ አሁን እንባውንም ሊያቆመው አልቻለም። አሁን normally አንድ አይኑ ጠፍታ ቀኝ አይኑ ናቸው። አሁን እሷም እንባ አለው። አሁንም ሕክምናውን ሲሄድ የሆነ ጠብታ ነው የሚሰጡት። የተሻለ ሕክምና አሁን እዚህ ወሎ አካባቢ ምናምን ደሴ ይታከማል። ግን በሽታውን ሊታደገው አልቻለም። ያው በተከታታይ እየታከመ ነበር፣ ግን ለውጥ አላመጣም። ያው ከፈሳሽ መድኃኒት ጠብታ የተለየ ነገር የሰጡትም የለም እና ይሄ እንደው ከምን አንጻር ነው መድኃኒቱ የሚሰጠው ከሆነ የተወሰነ ለውጥ የማያመጣው ለምንድን ነው? ይሄ ግላኮማ ከሆነ ግላኮማ ነው ብለውታል በምርመራም እና ጥያቄ ይሄ ነው። እንደው እዚህ ላይ ትንሽ ማብራሪያ ፈልጌ ነው።
እሺ፣ እናመሰግናለን። ጥያቄው ግልጽ ነው፣ ምላሽ ይሰጥበታል። ይከታተሉ። መልካም። የእሳቸውን ጥያቄ ከማየታችን በፊት ምናልባት ለግላኮማ እንግዲህ የተለያየ አይነት አለው ብለውናል። እንደው ሕክምና አለው ወይ? ምንድን ነው የሚመስለው የሕክምና አማራጮቹን የሚለው መጀመሪያ ብናይ ጥሩ ይመስለኛል። ከዛ የእሳቸውን ጥያቄ ቀጥለን ማየት ጥሩ ይመስለኛል። ዶክተር ዘላለም።
እንግዲህ የግላኮማ ሕክምና ቅድም እንዳልኩህ አይነ ስውርነት እንዳይመጣ ለመከላከል ነው። የመጣውን አይነ ስውርነት ለማከም ሳይሆን እንዳይመጣ ለመከላከል ነው። እና በዋናነት እንግዲህ የአይን ግፊት risk factor ነው ለግላኮማ። ስለዚህ ብዙዎቹ ታካሚዎች የአይናቸው ግፊት ጨምሮ ነው የሚመጡት። የተወሰኑ subset አለ normal tension glaucoma የምንለው፣ የአይን pressure ኡ normal range ውስጥ ነው፣ ግን ግላኮማ ያላቸው። ስለዚህ በአብዛኛው ግላኮማን አሁን እስካሁን ድረስ ያለው ሕክምና ግፊቱን የበለጠ መቀነስ ነው። ለምሳሌ 30 ብሎ ከመጣ ወደ እንደ ዲግሪው፣ እንደ በሽታው severity target pressure የምንለው አለ፣ እዛ ጋር ማድረስ ነው። ይህን የምናደርስባቸው ሶስት መንገዶች ናቸው። በአብዛኛው አሁን አድማጭም እንደገለጸው በአይን ጠብታዎች ናቸው። የግላኮማ ጠብታዎች የተለያዩ አይነት ጠብታዎች አሉ። እነዚህም የአሰራር ሂደታቸው የተለያዩ ስለሆኑ አንዳንዴ አንዳንዱ ሰው በአንድ መድኃኒት ይበቃዋል፣ አንዳንዴ ሁለት እናደርጋለን፣ ሶስትም የሚደረግበት ጊዜ አለ። ስለዚህ የ main treatment ኡ በአይን ጠብታ የአይንን ግፊት ዝቅ ማድረግ ነው። ልክ ደም ግፊትን በመድኃኒት ዝቅ ነው የምታደርገው፣ በሚዋጡ መድኃኒቶች ዝቅ እንደምታደርገው የአይንንም ግፊት በአይን ጠብታ ዝቅ ማድረግ ነው። ይሄ ዋናው የሕክምና እንትን ነው። ሁለተኛው የአይን ኦፕሬሽን በማድረግ ነው። የአይን surgery በመስራት ነው። የአይን surgery የተለያዩ አይነት የአይን surgery ዎች አሉ ለግላኮማ የሚደረጉ፣ ግን በአብዛኛው conventional የምንለው surgery አለ፣ trabeculectomy የሚባል፣ እሱ ነው የሚደረገው። ሶስተኛው ብዙ በእኛ ሀገርም practice ብዙ እየተደረገበት ያልሆነው በጨረር ሕክምና የአይንን ግፊት መቀነስ ነው። ቅድም እንደተባለው አንዳንዱ የአይናችን ውሃ የሚመረተውን ውሃ መቀነስ ነው። አንዳንዱ ደግሞ የተመረተው ውሃ የሚወጣበትን መንገድ መክፈት ነው። ስለዚህ አድማጫችን እንዳሉት የአይን ጠብታ ዋናው የሕክምና እንትን ነው። ግን ምንድነው፣ ብዙ ጊዜ እንደ ኢትዮጵያ ያሉ የገጠር ነዋሪ በሚበዛበት ሀገር ውስጥ በቀን ሶስት ጊዜ ወይም በቀን ሁለት ጊዜ ሁለት አይነት መድኃኒት፣ የእነዚህ መድኃኒቶች ዋጋ አለ፣ በጣም expensive ናቸው። ገጠር ለሚኖር ሰው ይህንን በቀን ሶስቴ ሁለቴ ተከታትለህ አድርግ ብሎ እንትን ማድረጉ ብዙ ጊዜ የሚያስኬድ ስላልሆነ እንደ ሰዎቹ ሁኔታ መጀመሪያ ኦፕሬሽን ማድረግም እንደ አማራጭ ይወሰዳል። እና developing country ላሉ ሰዎች በኦፕሬሽን ግፊቱን ቶሎ ዝቅ አድርጎ ያ አይን እንዳይጠፋ መከላከል ይደረጋል። እና የአድማጫችንን ጥያቄ እንግዲህ ያልጠፋውን አይን ብዙ ጊዜ ከህብረተሰባችን ንቃተ ህሊና ለምሳሌ አንድ አይን ጠፍቶ አንዱ አይን ደህና ሆኖ ነው የሚመጡት ወይ ደህና ይሆናል፣ እይታ ይኖረዋል፣ ግን በግላኮማ የተጠቃ ሊሆን ይችላል። ስለዚህ ኦፕሬሽን የምናደርገው እኛ ደህና የሆነውን አይን ነው። ለምን? እሱን ለመከላከል ነው። ያኛውማ የጠፋውማ already መመለስ አይችልም። Probably ህመም ካለው ወይም ደግሞ የተወሰነች እይታ ኖሮት ያችኑ ለመጠበቅ ሲባል ኦፕሬሽን መስራትም አማራጭ ነው። እና ይሄ እምባው የሚባለው ከግላኮማ ጋር ተያይዞ አንዳንዴ ፕሬዠሩ ከመጠን በላይ ሲሆን ውሃ ይይዛል ብሌናችን። ውሃ የያዘው ነገር blisters የምንላቸው ነገሮች ሲፈርጡ painful ነው፣ እምባ ይወጣል። እነዚህ እነዚህ ነገሮች እንግዲህ ያው የአይን ሐኪም ካየው በኋላ መፍትሄ የሚሰጣቸው ነገሮች ነው። አማራጮች አሉ፣ የኦፕሬሽን አማራጭ አለ። ግን ይሄ case by case የሚወሰን ነገር ነው።
በጣም ጥሩ። አሁንም ሌላ ጠያቂ እናስተናግድ። መስመር ላይ ያሉን። Hello፣ ጤና ይስጥልን።
Hello hello፣
ጤና ይስጥልኝ። እንዴት ዋሉ?
ሰላም ነው፣ ሰላም ነው አለን።
እሺ፣ ጥያቄ አስተያየት ማቅረብ ይቻላል።
እንቅልፍ ሳልጠግብ ስቀር በአንድ ቀንም ሆኖ ጠዋት አይኔ በጣም ይበላኛል። Hello፣
እሺ፣ ይቀጥሉ፣ እየሰማን ነው።
ያሳክከኛል እንደገና። ይሄ ምክንያቱ ምንድን ነው ብዬ ነው። ምንም ትንሽ 8 ሰዓት ራሱ ተኝቼ እንቅልፍ ካልጠገብኩ እንደዛ ነው የሚያደርገኝ ሁሉ ጊዜ።
እሺ።
ይሄ እንደገና ኮምፒውተር ትንሽ ሲያይ፣ ያ ብዙ ሳይሆን ትንሽ ራሱ ሲያይ ይበላኛል አይኔ ሁሉ ጊዜ። ይሄ ምክንያቱ ምንድን ነው ብዬ ነው ጥያቄ ነበረኝ።
እሺ፣ እናመሰግናለን። ጥያቄው የተሰማ ይመስለኛል። ምናልባት እድሜ መንገር ከፈለጉ ይችላሉ።
37 8።
እሺ፣ ጥሩ መልካም፣ እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። ቀደም ሲል ከተነሱ ጥያቄዎችና ምላሽ ከተሰጠባቸው ጋር የሚቀራረብ ነገር ካለውና ያልተነሳ የሚመስል ካለ ማየት ይቻላል። ዶክተር አብይ።
I think ብዙም እንትን የምጨምረው ነገር የለኝም። ግን ትልቁ ነገር እዚህ ጋር የግላኮማ ሕክምናው ቀድሞ ማወቁ ላይ ነው። እንደው አላማው ከዛ በኋላ ስናክም ባለበት ለማቆየት ወይንም እንትን እይታው እየቀነሰ የሚሄደውን ቀስ እንዲሆን ለማድረግ ነው እንጂ ለማሻሻል አይደለም። እንዳውም መድኃኒት በሚጀምሩበት ጊዜ የመድኃኒቱ side effect ወይም የጎንዮሽ ጉዳቱ የሆነ ምልክት ስላለው አንዳንድ ታካሚዎች መድኃኒቱ አሁን ቅድም እንዳሉት እንባ መጣብኝ፣ እይታዬን ቀነሰብኝ ምናምን እያሉ ሊሄዱ ይችላሉ። እና ዋናው መቼም የአይን ስራ ማየት ነውና እይታውን ለማቆየት ነው ጥረት የሚደረገው። ስለዚህ መድኃኒቶቹ እንደዚህ ያደረጉኝ እንደዚህ ያደርጉኝ ብሎ ከማቆም ወይም እንትን ከማድረግ ለሐኪሙ ሄዶ ማስረዳቱ ጥሩ ነው የሚሆነው። አለበለዚያ ግፊቱ እየጨመረ ከሄደ ያ መጨመሩ ደግሞ ህመምተኛው አያውቀውም። ከውስጥ እይታችን ነርቧን እየጎዳ እየጎዳ መጨረሻ ላይ ላይመለስ ነው እየጠፋ የሚሄደው።
በጣም ጥሩ። ዶክተር ዘላለም፣ ምናልባት የጠያቂያችንን ጥያቄ ያልተመለሰ ያልታየ ነገር ካለው ማየት ጥሩ ይመስለኛል።
ያው ተመሳሳይ ነው እንግዲህ እስካሁን የጠየቁት ብዙዎቹ ማሳከክ፣ ኮምፒውተር ላይ እንደዚህ ስሰራ እንትን ያደርገኛል። እንግዲህ ማሳከክም እንባም ማቃጠልም መቆርቆር የምንላቸው ነገሮች፣ መቅላት የምንላቸው የበሽታ ምልክቶች ናቸው፣ የሚታዩ ነገሮች ናቸው እንጂ በራሳቸው በሽታ አይደሉም። ስለዚህ cause ኡ ምክንያቱ ላይ ነው ማተኮር። እና ብዙዎቹ ያው እንዳልኩ ከ35 ዓመት በላይ ናቸው። የማንበብ እንደዚህ ከኮምፒውተር ከ screen ነገሮች ጋር እንትን የማድረግ እንትን አላቸው፣ experience አላቸው።
ስለዚህ እንዳልኩ የመነጽር እንትናቸውን check ማድረግ፣ አይናቸው የሚደርቅ ከሆነ ባለሙያ አይቷቸው ድርቀትን ለመከላከል ቤት ውስጥ ማድረግ ያለባቸው like አንዳንድ ጊዜ ፎጣ፣ የሞቀ ፎጣ አድርጎ አይንን እንደ steam ምናምን መያዝ ድርቀቶችን relieve ያደርጋል፣ ቆሻሻ ነገሮችን ያወጣል፣ መታጠብ፣ ይህን በቤት level ማድረግ ይችላሉ። ግን የባሰ ሆኖ ወደ discomfort የሚያመጣና ችግር የሚያመጣ የሚነሳ ከሆነ ሐኪም ጋር ሄዶ ሕክምና መድኃኒት መስጠት ይቻላል።
ምቾት የሚነሳ ከሆነ?
ግን እንዳልኩ ብዙ ነገሮች ተመሳሳይ ምልክት አላቸው።
ጥሩ። ሌሎች ነጥቦችን ደግሞ ከጽሁፍ መልእክት በኋላ እንመለስባቸዋለን። ተመልካቾች፣ ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። የዓለም የግላኮማ ሳምንትን በማስመልከት ስለ ግላኮማ ነው እየተወያየን የምንገኘው። አጋላጭ ሁኔታዎቹ ምን ሊመስሉ ይችላሉ? ግላኮማ ሕክምና ዓላማው ምንድን ነው? ከዛ በኋላ የሚገኘው ውጤት ምን ይመስላል? የሚሉና ተያያዥ ጉዳዮች ተነስተዋል። የሚቀሩ ነጥቦችን ደግሞ ወደኋላ ላይ የምንመለስባቸው ይሆናል። ከዚሁ ጋር በተገናኘ የጽሁፍ መልእክት አዘጋጅተናል። እሱ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ።
ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ለብዙ ቤተሰቦች የቁጠባ ዓላማ ቤት መግዛት ነው። የእኛ ዓላማም የብዙ ቤተሰቦችን ፍላጎት ማሳካት ነው። ፍሊንትስቶን ሆምስ የእናንተ።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። በግላኮማ ላይ የምናደርገው ውይይታችን አሁንም ይቀጥላል። በስልክ መስመራችን ላይ ደዋይ ያሉን ስሜነሽ ይሰኛሉ። እንዴት ዋሉ ስሜነሽ?
እግዚአብሔር ይመስገን ሰላም።
ደህና ዋሉ? ደህና።
እግዚአብሔር ይመስገን ሰላም ነኝ።
እስኪ ጥያቄ አስተያየቶን እንስማ።
ጥያቄ ማለት እኔ እድሜ 58 ዓመት ሆኖኛል።
እሺ።
የስኳር ህመምተኛም ነኝ። ስኳር ህመም ከጀመረ ወደ 5 ዓመት ሆኖኛል፣ በምርመራ ካረጋገጥኩ ማለት ነው። ማለት እድሜ ወደ 45ቱ እና ከዛ በላይ በነበረበት ጊዜ ጥሩ የእይታ እንትን ነበረኝ፣ እይታዬ መልካም ነበር። በአሁኑ ሰዓት ግን በቃ እይታዬ እየደከመ እየደከመ ነው ያለው። ማንበብ አልችልም። ማንበብ ስጀምር በቃ ከግራና ከቀኝ ይዘኝና በጣም የህመም ስሜት ይሰማኛል። ወዲያውኑ እተዋለሁ ማንበቤን። ሌላው ነገር በጨለማ እንዲህ ከጨለመ በኋላ ላይን ከያዘ በኋላ ከቤት መውጣት አልችልም። በፍጹም የምረግጥበትንም አላውቅም። ምንም እንትን አይደለም። በተለይ ብርሃን ከፊቴ ካለ፣ መኪና ከፊቴ የሚያበራ ከሆነ፣ አምፖል ከፊቴ ካለ አጠገቤ ያለውን ጨለማ በፍጹም መቋቋም አልችልም። እና ጨለማም ከሆነ አጠገቤ ሰው ሲያልፍም ሆነ የሚሄድበትን መሬት ምንም የምለየው ነገር የለም። ድቅድቅ ጨለማ ነው የሚሆንብኝ። በጨለማ ውስጥ የሚታየውን ይሄ የውጋጋን አካሄድ ምንም የማየው ነገር የለኝም። እንደው ይሄ ነገር ምን ይሆን ወይ ብዬ ሰጋሁኝ። በቃ እንደው ከምን የተነሳ ነው የሚል ከምን የተነሳ ነው ብዬ ሰጋሁኝ። ፀሐይ ላይም በሚሄድበት ጊዜ ፀሐይ ከፊቴ ካለ በፍጹም ማየት አልችልም። በፍጹም በቃ አጎንብሼ ካልሆነ በስተቀር በትንሽ ርቀትም ሰው ከፊቴ ከመጣ አላየው ምን እንደሆነ ያው በድምጽ ካለየሁ በስተቀር። እንዲህ አይነት ነገር የእይታ መድከም አለብኝ።
እሺ።
እኔ ከስኳር ህመሙ ጋር የተያያዘ ነው ይሄ ተያይዞ የሚያመጣው የግላኮማ ችግር አለ ወይ ብዬ ሰግቼ ነው።
እስቲ ዶክተር ዘላለም ሊጠይቆ ይፈልጋሉ። እስቲ።
ስኳሩ ስንት ዓመት ነው አሉ?
5 ዓመት ካወቅኩት ካረጋገጥኩ ማለት ነው።
አሁን ያለበት የቁጥጥር ደረጃ?
የቁጥጥር ደረጃው በቃ ማለት ሲገኝብኝ ወደ 600 ምናምን ነበረ። አሁን ይወርዳልም እንትን ይመጣልም። ያው የምወስደው metformin እና Diamicron የሚባል መድኃኒት ነው። ግፊትም አለብኝ፣ የ pressure ማለት ነው። እሱም አለብኝ። እሱንም ያው በመድኃኒቱ እየተቆጣጠርኩት ነው ያለሁት። አሁን 240 ምናምን ላይ ነው አሁን ሰሞኑን ያለብኝ ሁኔታ ማለት ነው። አሁን ያለሁበት እስከ 3 4ም ይወጣል ስኳሬ ማለት ነው።
እሺ፣ እናሰናብታቸው። በቂ መረጃ አግኝተናል። እናመሰግናለን ስሜነሽ። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። መልካም። የእሳቸውን እዚሁ ላይ ማየት ጥሩ ይመስለኛል። ዶክተር አብይ ለእርሶ ቅድሚያ ልስጥ።
እንግዲህ ስኳር አይን ላይ ብዙ ችግሮችን እየፈጠረ ነው የሚሄደው። በተለይ ካልተቆጣጠርነው በስተቀር፣ ካልተቆጣጠርነው ብዙ አይነት ችግሮችን ሊያመጣ ይችላል። እይታ እየቀነሰ ሲሄድ፣ እንደዚህ ብርሃን እየፈራ ከሄደ አንዱ ሊሆን የሚችለው ከኋላ ያለው የአይናችን retina የሚባለው ብርሃን መቀበያው ላይ ችግር ሊኖረው ይችላል። እንደገና ሞራ፣ የአይን ሞራ ግርዶሽንም ሊያመጣ ስለሚችል ሌላው ምክንያት እሱ ነው የሚሆነው። ሌላው እንደገና ብርሃን መፍራቱን በተለይ ስኳር ካለ፣ ደም ግፊት ካለ፣ ኮሌስትሮልም ምናልባት ከፍ ካለ፣ ያ ቅድም ዶክተር ዘላለም ሲገልጻቸው የነበረች ከአይን ድርቀት ጋር የተያያዘም ሊሆን ይችላል እና እድሜውም ከ45 በላይ አካባቢ ስለሆነ መነጽርም ሊያስፈልግ ይችላል። ስለዚህ ሄዶ መታየቱ ጥሩ ነው የሚሆነው። ሄዶ መታየት መመርመሩ ጥሩ ነው የሚሆነው።
ጥሩ። ምናልባት ተጨማሪ ሀሳቦች ካሉ እንመልከት። ዶክተር ዘላለም።
ያው ዶክተር አብይ እንዳለው ነው። ስኳሩ እንደዚህ አሁን እሳቸው እንደገለጹት 240 በጣም ብዙ ነው። እንደዚህ ከፍ በሚልበት ጊዜ የተለያዩ ችግሮች retina ው ላይ ያመጣል። ውሃ ይይዛል። ውሃ በሚይዝበት ሰዓት እብጠት ሲኖረው even ማንበቢያ መነጽርን ብንጠቀም demand ኡ በጣም ይጨምራል። Like ለምሳሌ በ2 ቁጥር normally የሚያነብ የነበረ ሰው retina ው ላይ ውሃ ሲይዝ 2 ቁጥሩ አይበቃውም። ስለዚህ ቶሎ መነጽሬን ቀይረኝ የሚል እንትን ያመጣበታል። ስለዚህ አንዱ እንትን እሱ ነው። ሁለተኛው እንደተባለው ይሄ ብርሃን መፍራቱ፣ የአይን ሞራ ሲኖርህ light ወደ አይናችን በሚገባበት ሰዓት ሞራው ላይ በሚያርፍበት ጊዜ ብርሃኑ በጣም ይፈነጥቅብሃል። ይሄ glare ነው የሚባለው በእንግሊዝኛ እና disable ያደርጋል። በተለይ ማታ ማታ መኪና የሚነዱ ሰዎች የሚመጣው መብራት በጣም ያስቸግራቸዋል። ለምን? እዛ ሞራው ላይ በሚያርፍበት ሰዓት። ስለዚህ retina ቸው መታየት አለበት። ሞራ አምጥቷል አላመጣም መታየት አለበት። ግላኮማ ብዙ ጊዜ የስኳር በሽተኞች የሚመጣባቸው ግላኮማ ይሄ retina ውን ላይ የሚመጣው ችግር በጣም advance አድርጎ ከሄደ በኋላ neovascular glaucoma የሚል ያመጣባቸዋል እና እዛ ደረጃ ላይ ሳይደርስ ቶሎ፣ አሁን 5 ዓመት ረጅም ጊዜ ላይሆን ይችላል።
ደረጃው ከፍ ካለ በኋላ ማለት ነው።
ቶሎ ከታዩትና proper ሕክምና ከተደረገ ችግራቸው ሊፈታ ይችላል ብለን ነው የምናምነው። ሕክምና ሐኪም ጋር መቅረብ አለባቸው።
መልካም። እንደው ሌላው የግላኮማ ችግር እንዳለባቸው ያወቁ ሰዎች ይኖራሉ፣ የቅርብ የቤተሰብ አባሎቻቸውም ይኖራሉ። እንደው ምንድን ነው ሊያደርጉ የሚችለው ነገር የሚለው እንመልከት። ከግላኮማ ታካሚው እንጀምር። ምን ምን ጥንቃቄዎችን ለራሱ ሊያደርግ ይችላል? ምናልባት እግረ መንገዱን ደግሞ ለቤተሰብም ማስተላለፍ የሚችላቸው መልእክቶች ካሉ አብረን እንየው።
ያ አንዴ ግላኮማ ከታወቀ እድሜ ልክ ክትትል ነው የሚያስፈልገው። ኦፕራሲዮን ተደረገ፣ መድኃኒት ተሰጠ፣ ታክሜ ድኛለሁ የሚባል ነገር የለም። ስለዚህ በትክክል መድኃኒቶቹን መውሰድ፣ በትክክል መውሰድ ሲባል ለምሳሌ ጠዋትና ማታ የሚወሰደውን በየ12 ሰዓቱ ማለት ነው። ጠዋት 2 ሰዓት ከሆነ ማታ 2 ሰዓት መሆን አለበት። ጠዋት 2 ሰዓት አድርጎ ማታ 4 ሰዓት አይሆንም። ቅድም እንዳልኩት የአይን ፈሳሽ በየ100 ደቂቃው ነው የሚቀይረውና እነኛ መድኃኒቶች የሚሰሩት ፈሳሹን መቀነስ ወይንም የሚወጣውን በደንብ እንዲወጣ ማድረግ ነው። ስለዚህ በየ12 ሰዓቱ የሚወሰደው ከ12 ሰዓት በኋላ ስለማይሰራ ለምሳሌ 2 ሰዓት መደረግ ያለበት 4 ሰዓት ከተደረገ 120 ደቂቃ ነው የሚሆነው። Already ፈሳሹ ሞልቷል ማለት ነው ያ መድኃኒት ሳይሰራ ቀርቶ። ስለዚህ ሰዓቱን በደንብ መጠበቅ ያስፈልጋል፣ ክትትል ያስፈልገዋል። በተቀጠሩበት ጊዜ ሄዶ እንትኑን ማየት። አንዳንድ ጊዜ ለአንዱ የሰራው መድኃኒት ለአንዱ ላይሰራ ይችላል። የተወሰነ ጊዜ ሰርቶ መድኃኒቱን እምቢ ሊል ይችላል። ብዙ ምክንያቶች ስላሉ ክትትሉም የግድ አስፈላጊ ነው። ገና ለገና ይሄ መድኃኒት ይታዘዝልኛል እና ይህንን ሁሌ ይወስዳሉ ማለት ሳይሆን በተቀጠሩበት ቀን ሄዶ መታየት ያስፈልጋል። ቤተሰብ ውስጥ እንግዲህ ቤተሰብ የመጀመሪያዎቹ እናት፣ አባት፣ ወንድም፣ እህት ውስጥ ካለ የመተላለፍ እንትኑ ወይም የመሄድ እንትኑ ከፍ ያለ ነው የሚሆነው። እየራቅን ስንሄድ አጎት፣ አክስት ሲሆን፣ አያት ሲሆን እየራቅን ስንሄድ እየቀነሰ ነው የሚሄደው። ስለዚህ ቤተሰብ ውስጥ ካለ አንዳንድ ጊዜ ቅድም አሁን እዛ ላይ እንትኑም ላይ ከ40 ዓመት በኋላ የምትለው ነገር እንደዛ አይደለም። ቤተሰብ ውስጥ ካለ ቀድሞ መታየት፣ 20ም ቢሆን እድሜ መታየት፣ ከዛ በኋላ እንዳው ጥሩ የሚሆነው በየአመቱ መታየቱ ጥሩ ነው የሚሆነው። ያ 40 የሚሰራው ለአጠቃላይ ለህዝቡ ነው። ሁሉም ቤተሰብ ውስጥ ከሌለ ሁሉም ሰው ከቻለ እንደው ከ40 ዓመት በኋላ መታየቱ ጥሩ ነው የሚሆነው። በተረፈ እንዲህ ቅድም እንደተባለው እንደ ትራኮማ ምናምን የሚተላለፍ ሳይሆን ልክ እንደ ስኳር ወይም ደም ግፊት በቤተሰብ ውስጥ በተወሰነ ደረጃ ይሄዳል። ግን በብዛት ምክንያቱን አናውቀውም። ለዛም ነው እይታ ሌባ ነው የሚባለውም ለዛ ነው። እይታ ሌባ ነው የሚታወቀው ህመምተኛ ህመሙን የሚያውቀው በጣም ነርቡ ከተጎዳ በኋላ ነው። እና ሚስጥሩ ደግሞ ያለው የህክምና ቀድሞ አውቆ ህክምና መውሰዱ ላይ ነው ያለው።
መልካም። የታካሚዎቹ የራሳቸውን ክትትል የማድረግ ነገር እንዳለ ሆኖ ቤተሰቦቻቸው እንዲመረመሩ፣ ወደ ሕክምና ተቋም እንዲሄዱ፣ እነሱ ጋር ችግር መኖር አለመኖሩ እንዲያረጋግጡ የመደገፍ ሚና መጫወት እንዳለባቸው ተገልጿል። ምናልባት ከሌሎች ህመሞች ጋር በተያያዘ ያለውን ነገር ደግሞ እንመለከታለን። ምናልባት ዶክተር ዘላለም ከመልእክት በኋላ ስንመለስ ይሄንን ነገር እናየዋለን። የስኳር፣ የግፊት እና ሌሎች ህመሞች ጋር በተያያዘ ያለውን እንመለከታለን። ካፍታ በኋላ እንመለሳለን።
የእናንተ።
ተመልሰናል። የመጨረሻ የስልክ ጠያቂ እናስተናግድና ቀደም ሲል ያነሳነውን ነጥብ እንመለስበታለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እንዴት ዋሉ?
እግዚአብሔር ይመስገን።
እስኪ መተዋወቅ እንችል ይሆን?
ከአዲስ አበባ ነው። አገሬ ብርሃኑ እባላለሁኝ።
እሺ፣ አገሬ ከየት?
ለልጄ ነው።
እሺ።
ከአዲስ አበባ።
እሺ።
ለልጄ ነበረ፣ 7 አመቱ ነው አሁን።
እሺ።
አሁን በቅርብ ነበረ በሽታውን ያወቅኩት፣ አሞት ሳይሆን የገና ማግስት ነበር ያወቅኩት። አይኑ ላይ ትንሽዬ በጣም በስሱ ሞራ ነበረው። ከዛ ወደ ዋጋ ወሰድኩትና ታየ ማለት ነው። ከጠብታ ተደርጎለት ከታየ በኋላ በሽታውን ሊያውቁለት አልቻሉም። ከሳምንት በኋላ ይዘሽው ነው ተባልኩኝ። አሁንም እንደዛው ምንም ሊታወቅለት አልቻለም። ወደ ንስር ሆስፒታል አሁንም ወሰድኩት። እዛም እንደዛው ተባለና በቃ ቀጥታ የልጅነት ሊሆን ይችላል፣ አንቺ መቼ ነው ያወቅሽው ሲለኝ ነገርኩት ማለት ነው። ገና ማግስት እንደሆነ አሁን በቅርብ ነው። እና ልጁ የሚለው ከልጅነቴ ጀምሮ ነው እያለ ያለው ስንጠይቀው ግራ አይኑ ያያል፣ ቀኝ አይኑ ግን በጣም በስሱ ነው የሚያየው። አሁን ጭራሽ እንዲያውም አይኑ እየቀላና እየደበዘዘ ወደ ጉልት ያለ ነገር ነው እያሳየን ያለው ምልክቱ። Surgery ይሁን ነው እያለን የተባልነው ማለት ነው ዶክተሩ እያለን ያለው። እና የምን ችግር እንደሆነ እኛ አላወቅነውም። እነሱ የአስኳል የእንቁላል አስኳል እንትኑ በጣም እንደዛ አይነት ነገር ነው እየተባል ነው። እና ለዛ ነው አሁን surgery ይሁን አይሁን እርግጠኛ ማለት ልንወስን አልቻልንም። ወደ አንዱ ይጋባ አይገባ ሊነግሩን አልቻሉም። እነሱም ምን ማድረግ እንዳለብን ነው ወይንም ደግሞ እነሱ ዶክተሮቹ የሚገኙበት አካባቢ ማለት ቦታውን እንዲነግሩንና እዛ ለማሳየት ነው።
እሺ፣ እናመሰግናለን አገሬ። ጥያቄያቸው ግልጽ ይመስለኛል። ምላሽ የሚያስፈልጋቸው ነገሮች ካሉና መጠቆም የሚችሉ ነገሮች ካሉ ማንሳት ይቻላል ዶክተር።
አመሰግናለን። ክብረት።
አሁን እኮ የጠየቁትን ጥያቄ ሐኪሙ መጠየቅ ነው። ምንድን ነው ያለበት ህመም ምንድን ነው? ኦፕራሽን ውስጥ ተደርጎስ ምንድን ነው ውጤቱ እንዴት ነው ብሎ እንትን ማለት ነው። ከአንዱ አይን ወደ አንዱ ይተላለፋል የሚባለው ግላኮማ በብዛት ከምት ጋር በተያያዘ ወይ በሌሎች ካልሆነ በስተቀር የሁለቱም አይን ነው። አንዱ አይን ጀምሮ ሁለተኛው ብዙ ጊዜ ይጀምራል። አንዳንድ ሰዎች ነው አንድ አይን ሆኖ ብቻ ነው የሚቀረው። ስለዚህ አንዱ አይን ለምሳሌ በግላኮማ ብርሃን ከሄደ ያን አይን ማከሙ ምንም ጥቅም የለውም። ያኛውን ነው መከታተል። አንዳንድ ጊዜ አንዳንድ ህመምተኞች ታካሚዎች ወደዚህኛው እንዳይሄድ ይሄ አይን እንዲታከምላቸው የሚፈልጉበት ጊዜ አለ። ያ ምንም ጥቅም የለውም። ያኛው ከያዘው በራሱ ነው የሚሆነው። ሁልጊዜ ግን ክትትል ያስፈልገዋል። ምንም እንትን የለውም እና መጠየቁ ነው የሚሻለው ሐኪሞቹ ነው።
ጥሩ። ምናልባት እንግዲህ በተሰማው ልክ መፍትሄ የሚኖረው ይመስላል። ከተጨማሪ ነገር በ surgery የሚል ነገር ሲያነሱ ነበረ።
7 ዓመት ያሉ ይመስለኛል እድሜ አሁን እና I don't know እንዴት ልጁ ከልጅነት ጀምሮ ነው ብሎስ ያለው ነገር ትንሽ ግልጽ አይደለም ማለት ለእኔ አሁን የታካሚው history በትክክል አልገባኝም።
7 ዓመት ነው።
ግን ሞራ አለ ከተባለ መጨረሻ ላይ ደግሞ የአይን አስኳል የሚለውም ነገር ግልጽ አይደለም። ስለዚህ እንደተባለው ሐኪሙን መጠየቅ ነው። ምንድን ነው ምናልባት 7 ዓመት ከሆነ ደግሞ ጥሩ ነገሩም የህፃናት አይን ስፔሻሊስቶች አሉ። የህፃናት አይን ስፔሻሊስቶች እነሱ ቢያዩት የበለጠ ጥሩ ነው። ምክንያቱም ሁሉንም ነገር ስለሚያዩ ግላኮማን ብቻ ሳይሆን ሌሎችም ከልጅነት ጋር አፈጣጠር ጋር የተያያዙ ነገሮችን ማየት ስለሚፈልግ የህፃናት አይን ስፔሻሊስቱ በደንብ ቢያዩ ነው የምመክራቸው። እንደተባለው ግን መጠየቅ ነው፣ ሐኪሙን አስረዳኝ ነው። Surgery ው ምንድን ነው? ጎሉ ምንድን ነው? ምን ለማምጣት ይህንን ብዙ ጊዜ እኛ ህብረተሰብ ውስጥ ይህን ጥያቄ የመጠየቅ ባህል የለንም።
ዓላማው ምንድን ነው?
Actually እኛ ሐኪሞቹም ጥሩ አይደለንም። ብዙ ጊዜ
ጊዜ ይኖራል።
የመስጠት እንትን ማለት እንግዲህ የተለያየ ሀገር ውጭ ሀገርም ሄደን ያየነው እንትን እውቀቱ ቢኖረንም ለታካሚያችን ጊዜ ሰጥተን አዳምጠን በደንብ የማስረዳት ችግር በእኛ በኢትዮጵያን ሐኪሞች ላይ በብዛት የምናየው ነገር ነው። ሁሉም እንደዚህ ያደርጋል ሳይሆን እንደ ማሻሻል ካለብን ማድረግ አለብን። ታካሚው ጥያቄውን እስኪጨርስ ድረስ ተገቢ ጥያቄዎች፣ አንዳንድ ጊዜ ዝም ብሎ ማያያዙም ጥያቄዎች ነው። ተገቢውን ጥያቄ ጠይቆ እስኪረካና ደግሞ ለዛም በቂ መልስ አግኝቶ አምኖ እንዲሄድ የማድረግ እንትን መለመድ አለበት። ማለት ሐኪምን መጠየቅ ካልተቻለ ማንን ነው መጠየቅ የሚቻለው ስለ ህመሙ? ስለዚህ ይህንን ቢያደርጉና ሐኪሙን በደንብ በግልጽ ቢጠይቁት ትክክለኛውን በሽታ ያውቃሉ፣ ትክክለኛ መፍትሄውን ይረዳሉ ማለት ነው። ቅድም ባነሳው
የቅድሙን ነጥብ እንምጣበት።
እንግዲህ የውስጥ ህመም እንግዲህ አይን ከሌሎቹ እንግዲህ specialty ዎች አንዱ ለየት የሚያደርገው ነገር ውስጥ ያለው ህመም አይን ላይ manifest ያደርጋል እና አይን ላይ ሊመጣ ይችላል።
መገለጫው አይን ላይ ሊመጣ
ለምሳሌ ብዙ ጊዜ ስኳር በሽተኞች ስኳር እንዳላቸው ሳያውቁ ለአይናቸው checkup ሲመጡ ስኳር እንዳላቸው የምንነግራቸው ብዙ ጊዜ አለ። እሱ አንዱም ምሳሌ ነው። ለምሳሌ ይሄ የመገጣጠሚያ problem arthritis የምንላቸው፣ autoimmune disease የምንላቸው፣ inflammatory disease ኦች አይን ላይ manifest ያደርጋሉ። ስለዚህ አይናቸውን ስናይ ወደ የውስጥ ሐኪማቸው የምንልክባቸው ጊዜዎች አሉ። የጭንቅላት እጢዎች፣ tumor ኦች ማለት ካንሰሮችም ካንሰር ያልሆኑም እጢዎች ብዙ ጊዜ አይን ሐኪም የመጀመሪያው ሐኪም ሊሆን ይችላል detect ለማድረግ። ስለዚህ አይን opportunity ው ምንድን ነው? አይን እንግዲህ አንድ ቤት ውስጥ የቤቱን መስኮት ከፍተህ በመስኮት በኩል ቤት ውስጥ ያለውን እቃ እንደማየት ነው። ለምሳሌ ቤት ሄደ መስኮቱን ከፍቼ እንትን ባይ ሶፋ ያለው፣ ቲቪ ያለው፣ የቤት ቁሳቁሶችን ማየት ይችላል። አይንም እንደዛ ነው። የአይንህን ነርቭ ቀጥታ ነው የምታየው። ስለዚህ አይንህ ነርቭ ላይ color ኡ ሲቀይር፣ depression ኑ ወይም እንትኑ ሲቀይር it tells you፣ ይነግረናል። ግላኮማ ጋር የተያያዘ እንትን አለ ብለህ pick ታደርጋለህ። ከጭንቅላት tumor ጋር የተያያዘ ወይም የጭንቅላት ውሃ ግፊት ጋር የተያያዘ ህመሞችን እንትን ታደርጋለህ። እና ብዙዎቹ የውስጥ ህመሞች almost በአይኖች manifest ያደርጋሉ፣ አይን ላይ ይታያሉ፣ ግላኮማን ጨምሮ ማለት ነው። እና ለምሳሌ ደም ግፊት ከደም ስር ጋር የተያያዘ ስለሆነ ግላኮማ ደግሞ የነርቭ damage የሚያመጣው ወደ ደም ወደ ነርቩ የሚሄደው መጠኑና ራሱ ፍሰቱ የግላኮማ nerve damage ላይ effect አለው። ስኳር ቅድም እንዳልኩህ ከስኳር complication ኑ ወይም ችግሩ ጋርም ተያይዞም አንድ ነው። ሁለተኛውም ስኳር ራሱ risk factor ነው ለግላኮማ ቅድም እንደተጠቀሰው። እና የውስጥ ህመሞች በአይን manifest ያደርጋሉ። የውስጥ ህመሞች አይን ላይ ችግር ያስከትላሉ።
ስለዚህ ያሉ ችግሮችን በተቻለ መጠን ቁጥጥር ማድረግ፣ ለአይንም ተብሎ ደግሞ የበለጠ ትኩረት ሰጥቶ ለዛም መመርመር፣ የአይኔስ ሁኔታ ምን ይመስላል የሚለውንም አብሮ ማየት ሊፈልግ ይችል ይሆናል።
በተለይ አሁን ስኳር በሽተኞች ወሳኝ ነው። በቃ አንድ ሰው በተለይ ይሄ type 2 የሚባለው ስኳር እንዳለው ሲያውቅ የመጀመሪያ ከሐኪሙ ጋር ሕክምናውን ከጨረሰ በኋላ ወደ አይን ሐኪም ጋር መምጣት ያለበት። አይን ሐኪም ጋር ሲመጣ አይኑ ላይ የስኳር effect አለ የለም፣ baseline examination ማድረግ አለበት።
የመጀመሪያ ደረጃ የምርመራ ሂደት
ምርመራ። ከዛ በኋላ አይኑ ላይ እንዳለው effect በ3 ወር ሊሆን ይችላል፣ በ6 ወር ሊሆን ይችላል፣ በአመት ሊሆን ይችላል። ከዛ በኋላ አይን ሐኪሙ ቀጠሮ ይሰጠዋል። ስኳሩን፣ ደም ግፊቱን፣ ኮሌስትሮሉን፣ ውፍረቱን፣ ይሄ habit ኦች፣ አልኮል፣ ሲጋራው ምናምን፣ ይሄ healthy life pattern ኑን ከኖረ አይኑ ላይ የሚመጣው effect delay ያደርጋል ወይም ይዘገያል።
ይዘገያል።
ስለዚህ ደግሞ አይኑ ላይ effect ም ካመጣ ቶሎ ካገኘኸው ሕክምና አለው። ስለዚህ አይን የውስጥ ህመም ጋር ቀጥተኛ የሆነ ግንኙነት ስላለው የጤና ችግር ያላቸው ሰዎች አይናቸውንም check ቢያደርጉ ይጠቅማቸዋል።
በጣም ጥሩ። ምናልባት ቀደም ሲል አንድ ያነሱልን ለግላኮማ አጋላጭ ከሚሆኑ ምክንያቶች አንዱ አይን ላይ የሚደርስ ጉዳት ወይም ምት የሚል ነገር ነው። ምናልባት ከዚህ ጋር ተያይዞ ምን ጥንቃቄ ያስፈልጋል የሚለውን እናንሳና ወደ ማጠቃለሉ እንሄዳለን።
ከተቻለ ያው አይን እንዳይመታ መጠንቀቅ ነው። ምንም ግን አንዳንዴ አደጋዎች አሉ፣ ድንገት ሳናስበው የሚመቱ እንትን እነዛ በሚኖርበት ጊዜ መታየት ነው። አንዳንድ ጊዜ ወደ መጀመሪያው አካባቢ ግላኮማው ላይኖር ይችላል፣ ግን ቆይቶ ሊመጣ ይችላል። 20 25 ዓመት ሊቆይም ይችላል። አንዴ የተመታ ነው በኋላ ሊያመጣም ስለሚችል በተወሰነ እንትን በአመት በ2 አመት ከዛ በኋላ መታየቱ ጥሩ ነው የሚሆነው።
መልካም። እንደው መጨረሻ የማጠቃለያ ሀሳቦች እናንሳ። በተለይ ስለ ግላኮማ የግላኮማን እውቀት መጨመር ግላኮማን ለመከላከል ወይም የግላኮማ መከላከል ላይ የሚቻለውን ነገር ለመስራት ይጠቅማል ይባላል። ለዛ እውቀት ያስፈልጋል የሚል ነገር ይነሳል። ምናልባት እንግዲህ ግላኮማ ጋር ተያይዞ መረጃ የሚሰጡ ጽሁፎችም አሉ። እነ ዶክተር አብይ የተረጎማችሁት ግላኮማ የሚል መጽሐፍም አለ። ተመልካቾች ማግኘት ቢችሉ ቢያነቡት ሊጠቅም የሚችል ይመስለኛል። እና እንደ እውቀትን እንዴት አድርገን እናበልጽግ፣ ስለ ግላኮማ ያለን ግንዛቤ እንዴት አድርጎ ቢያድግ ጥሩ ነው የሚለውን ነገር እናንሳና እናጠቃል።
ያው እውቀት ለሁሉም ነገር ወሳኝ ነው። ግን እውቀት ማለት ያው ትምህርት ቤት ሄዶ ትምህርት መማርን ብቻ ሳይሆን ያልተማረም ሰው ግንዛቤውን እንዲያገኝ ማድረግ ነው። አንዱ ትልቁ ችግር ለምሳሌ የተያያዙትን ራሱ ብንወስድ ግላኮማ ነው ብለናቸው proper የሆነ ትክክለኛውን information በበቂ መጠን ካልሰጠናቸው ሕክምና ውጤት አያመጣም። ለምሳሌ ጠብታ እንዲያደርጉ ጠብታው እድሜ ልክ እንደሆነ ይህን ተገንዝበው የግላኮማ ሕክምና follow up እንደሚፈልግ፣ መመላለስ እንደሚፈልግ ይህንን አውቀው ተገንዝበው፣ ሌላው ሶስተኛው ደግሞ ጠብታው እንዴት ነው የሚያደርጉት ነው።
ክትትል፣ ረጅም ጊዜ ክትትል የሚፈልግ መሆኑ
Properly አይን ውስጥ ጠብታው በትክክል እንዲገባ ለማድረግ የመጀመሪያውን እንትን ሐኪሙ ራሱ ማሳየት አለበት ወይ ለታካሚውም ለቤተሰብ አባላት። በተለይ እድሜያቸው የገፉ ሰዎች በተለያየ ጥናት አንዳንድ ሰዎች ጠብታውን ያደረጉ ይመስላቸዋል። ፊታቸው ላይ ነው የሚያፈሱት ወይም አይናቸው ሳይ ስለዚህ awareness ወይም እውቀት ስንል ታካሚው በሽታው ምን እንደሆነ ማወቅ፣ በደንብ መረዳት፣ በቃ መድኃኒቱ እንደማይቆም፣ ሊቆም የሚችለው መድኃኒቱ በ surgery ከተተካ ነው ወይም በሌላ አማራጭ ሕክምና ሲሰጠው ግፊቱ ከወረደ መድኃኒት ሊቆም ይችላል።
አይኑ ላይ አይደለም።
ስለዚህ ይህን ማወቅ፣ መድኃኒቴን ጨረስኩ የሚል እንትን የ3 ወር መድኃኒት ጽፈህላቸው 3 ወሩን ከጨረሱ በኋላ በቃ ታክሜ ድኛለሁ ብለው ብዙዎቹ አይናቸው ጠፍቶ ይመጣል። ስለዚህ ታካሚው ላይ የቤተሰብ አባላት ላይ የሚሰራ የ awareness ወይም ደግሞ ግንዛቤያቸውን በደንብ ማስጨበጥ ይፈልጋል። ሁለተኛው public ነው፣ ህዝቡ ማለት ነው። ግላኮማ እንደተባለው የአይን ሌባ ነው ወይም የአይን ሰራቂ ነው የሚባለው ነገር ምንም እንትን ሳያመጣ ምልክት ሳይሰጥ ስለሆነ የሚያጠፋው፣ በተለይ እንደ እድሜያችን ወደ 40 ሲጠጋ መነጽር ስላስቸገረን ብቻ ለመነጽር ለመለካት ብለን አይደለም መሄድ ያለብን። Actually የአይን ሐኪሞች አንድ ታካሚ አሳከከኝም ብሎ ይምጣ የመነጽር ችግርም ይምጣ ሁሉንም ነው የምንመረምረው። ሰውየው በሚመጣበት ሰዓት the whole አይኑን ነው የሚመረምረው። ግላኮማ እንዳለ check ይደረጋል፣ retina ው check ይደረጋል፣ ሞራ እንዳለው check ይደረጋል። ስለዚህ እንደ ወደ 40ዎቹ ስንደርስ አንዴ እንኳን መጀመሪያ መታየት ይኖርብናል። ይህንን ለህብረተሰቡ በደንብ ማስገንዘብ እንፈልጋለን። ለምን ቀድመን ስናውቀው ሕክምናው ይቀለናል ነው። ሌላው decision makers፣ policy makers፣ ግላኮማ አንዱ ትልቁ አሁን ችግራችን መድኃኒቶቹ በጣም ውድ ናቸው። በጣም እየተወደዱ ነው። እዛ ቀረጥ አለ፣ መድኃኒቶቹ ሲመጡ እጥረት አለ። በቂ የውጭ ምንዛሬ ከሌለ ብዙ ጊዜ እጥረት ያጋጥማል። ታካሚዎች ይቸገራሉ። ስለዚህ ይሄ የአይን ችግር አንዴ አይኑ ከጠፋም መመለስ አንችልም። ስለዚህ በቂ የአይን መድኃኒት አቅርቦት ያስፈልጋል። የተለያዩ ሀገሮች ማህበራት አሉት። የግላኮማ ታካሚዎች ማህበር አላቸው። Strongly advocate ያደርጋሉ። ጤና መንግስት ላይ፣ ጤና ሚኒስትር at least መድኃኒቱ ገበያ ላይ እንዲገኝ ማለት መግዛት የሚችለው ሰው ገዝቶ መግዛት ለማይችለው ደግሞ መንግስት በጤና ኢንሹራንስ በእንደዚህ በዚህ የሚያቀርብበትን ነገር ማየት ይፈልጋል።
ጫና ይፈጥራሉ መንግስት ላይ በቀላሉ።
ስለዚህ awareness ለበሽተኛው፣ awareness ለ public ኩ፣ awareness ለ decision makers በጣም ወሳኝ ነው። ለዚህም ነው አንድ ሳምንት የግላኮማ ቀን ተብሎ ሁሉም በዚህ ላይ ግንዛቤ እንዲኖረው የሚደረገው።
በጣም ጥሩ። በዚሁ እንጨርስ ነው የቀረ ነጥብ አለ? ምናልባት ቀደም ሲል አንድ ነጥብ መጀመሪያ አካባቢ ስናነሳ ነበረ። መከላከል በሚቻሉ አይነት ችግሮች አይነ ስውርነት ቢመጣ እንደው ማህበራዊ ህይወት ላይ ምርታማነት ላይ የሚያመጣው ችግር ይኖር ይሆን የሚለውን በዚሁ ማሳረጊያ እንድናደርገው ፈልጌ ነው።
አዎ፣ አንድ ሰው ከጊዜ በኋላ አይነ ስውር ከሆነ ስራ መስራት አይችልም። ቤት ቁጭ ነው የሚለው። እሱን ወዲህ ወዲያ የሚያደርግ አንድ ሰው ይኖር ይሆናል። ስለዚህ በኢትዮጵያ ውስጥ በተለይ እድሜያቸው ይሄን ያህልም ገና የሚያመርቱበት እድሜ ላይ ነው እንደዛ የሚሆኑትና ያ ብዙ ተጽዕኖ አገሪቷ ውስጥ ትልቅ ተጽዕኖ ሊኖረው ይችላል። ማምረቱን ብቻ ሳይሆን ሌላም ሰውም እነሱን የሚንከባከብ ስለሚያስፈልግ በዛም በዛም ስናየው አንዱ እንትን ነው። ስለዚህ እንደው በመድኃኒቷ ላይ የሚጨምረው ነገር በብዛት ታካሚዎች ትልልቅ ጡረተኞች ናቸው፣ ትልልቅ ሰዎች ናቸው። ገቢያቸው በጣም አነስተኛ ነው። ጠብታዎቹ እንደው ለእንትን ያህል ለምሳሌ አንዷ 2.5 ሲሲ እንትን የምትል 600 700 ብር ነው የምትሸጠው። ለአንድ ሰው የሚያስፈልገው አንድ ወይ ሁለት ብልቃጥ ቢሆን እንደዛ እንትኑን አስቡት የሚሆነውን ነገር። እና እዚህ ላይ የኢትዮጵያ የ drug የሚቆጣጠሩት መድኃኒት የሚያስገቡትም በቀላሉ መድኃኒቶች በተለይ የግላኮማ ችግር ሳይኖር፣ ቢሮክራሲው እንዲህ ወዲህ ወዲያ ችግር ሳይኖረው እንዲገባና ቀረጥም የሚደረግ ከሆነ ቀረጡም እንዲቀር ማድረጉ ጥሩ ነው የሚሆነው። ምክንያቱም ዞሮ ዞሮ ታካሚውን ብቻም ሳይሆን እንደ ሀገርም ትልቅ ተጽዕኖ ይኖረዋል።
በጣም ጥሩ። በዚሁ እናጠቃልል። እጅግ እናመሰግናለን። በቂ የሆኑ መልእክቶች እንዲሁም ለተመልካቾቻችን ጥያቄዎችም በቂ ምላሽ የተሰጠ ይመስለኛል። የዛሬውን ዝግጅት በዚሁ ብናጠቃልል ጥሩ ነው ብዬ አምናለሁኝ። ዶክተር ዘላለም እሸቱ የአይን ሐኪምና የግላኮማ ስፔሻሊስት በብሩህ ቪዥን የአይን ሕክምና ማዕከል ውስጥ ይሰራሉ። የኢትዮጵያ አይን ሐኪሞች ማህበርም ምክትል ፕሬዚዳንት ናቸው። እንዲሁም ዶክተር አብይ ሙልጌታ የአይን ሐኪም የግላኮማ ስፔሻሊስት እና ይሄ ግላኮማ የሚል መጽሐፍን በጋራ የተረጎሙ ናቸው። እዚህ ስቱዲያችን በመገኘት ሙያዊ የሆነ ትንታኔ ስለሰጣችሁን እጅግ እናመሰግናለን። ተመልካቾች፣ የዛሬው ዝግጅታችንም በዚሁ ተፈጽሟል። ለነበረን ቆይታ እናመሰግናለን። መልካም ጊዜ። አመሰግናለሁ።